ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ መስከረም 29 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ መስከረም 29 ቀን 311 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
በየሳምንቱ አርብ የሚቀርበውን ከአድማጮች የደረሱንን መልእክቶች የምናስተላልፍበት ከደብዳቤዎች አምድ ዝግጅታችንን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
በተለያዩ የአገሪቱ ክፍሎች በቅርቡ የወጣውን የብር ኖቶች በማስመሰል ሐሰተኛ የብር ኖቶች መሰራጨት መጀመራቸው ታወቀ። በባህር ዳር አንድ ነጋዴ እህል ሽጦ የተቀበለው 90,000 ብር በባንክ ባለሙያዎች ሲመረመር ሐሰተኛ መሆኑ ተረጋግጧል። ግለሰቡ ለባህር ዳር ከተማ ፖሊስ የተቀበለውን ሐሰተኛ የብር ኖት ያስረከበ ሲሆን የገንዘቡ ምንጭ የሆነውን ግለሰብም ክትትል እየተደረገበት መሆኑ ተነግሯል። እየተሰራጨ ያሉት የሐሰት የብር ኖቶች በተደራጀ መልኩ መታተማቸውና መሰራጨታቸውን ግልጽ ሲሆን ወንጀሉን ሊፈጽም የሚችለው በዚሁ ስራ ላይ ተክኖ የቆየው የወያኔ ቡድን መሆኑን ብዙዎች ይገምታሉ። አዳዲሶቹ የብር ኖቶች የደህንነት መጠበቂያ ምልክቶች ያሏቸው መሆኑ ቢገለጽም ለህብረተሰቡ በተገቢ ሁኔታ ባለመገለጻቸው ተጠቃሚው ትክክለኛውን የብር ኖት ከሐሰተኛው ለመለየት ችግር እየደረሰበት ነው ተብሏል። አገዛዙ የመንግስት ሰራተኞችን ደሞዝ ለተለያዩ ምክንያቶች በሚል ያለ ሰራተኛ ፈቃድና ፍላጎት አልፎ አልፎ ከደሞዝ ላይ መቁረጥ የተለመደ ቢሆንም በአሁኑ ወቅት ግን በተከታታይ ለተለያዩ ጉዳዮች በሚል ከደሞዝ ላይ የሚቆረጠው ገንዘብ ሰራተኛውን እንዳስመረረው ከየአቅጣጫው ከሚስተጋቡ ስሞታዎች ማወቅ ተችሏል። ለዚህ እንደ ማሳያ የሚሆነው ለኮሮና ቫይረስ መከላከያ በሚል ከዩኒቨርሲቲ መምህራን ደሞዝ ላይ 10% ሳይነገራቸውና ፈቃዳቸው ሳይጠየቅ የተቆረጠባቸው ሲሆን ይህንን ለምን ሆነ ብለው ለጠየቁ ገና ወደፊት ለገበታ ሸገርና ለገበታ ሀገር የሚውል ይቆረጥባቸዋል የሚል መልስ ተሰጥቷቸዋል። የአውሮፓ ምክር ቤት በሳዑዲ አረቢያ እስር ቤቶች ኢሰብአዊ በሆነ ሁኔታ ታስረው እየተሰቃዩ ያሉ ኢትዮጵያውያን ስደተኞች በአስቸኳይ እንዲፈቱ ሐሙስ መስከረም 28 ቀን የጠየቀ መሆኑ ታውቋል። ምክር ቤቱ በቂ ምግብና የጤና አገልግሎት የሌላቸውና እንዲሁም በንጽህና መጠበቂያ እየተቸገሩ ያሉ ኢትዮጵያውያን ሁኔታ እጅግ እንዳሳዘነው ገልጾ በሳዑዲ እስር ቤቶች እየተፈጸሙ ያሉ የሰብአዊ መብት ጥሰቶች ነፃና ገለልተኛ በሆነ መንገድ እንዲመረመሩ ጥሪ አቅርበዋል። በስደተኞቹ ላይ ጥይት በመተኮስ፣ ያለ ፍርድ ውሳኔ በመግደል፣ ሰቆቃዊ ድርጊት በመፈጸምና ኢሰብአዊ የሆነ አያያዝ ተግባራዊ በማድረግ ከፍተኛ ወንጀል የፈጸሙ ግለሰቦች ለፍርድ ሊቀርቡ ይገባል ብለዋል። ምክር ቤቱ ህጻናት፣ ሴቶችና በተጋላጭ ሁኔታ ላይ የሚገኙ ኢትዮጵያውያን ስደተኞች ቅድሚያ ተሰጥቷቸው የታሰሩት ሁሉ በአስቸኳይ እንዲፈቱ ጥሪ አስተላልፈዋል። በምስራቅ ሐረርጌ ዞን ጃርሶ ወረዳ የአንበጣ መንጋ ለመከላከል ኬሚካል በመርጨት ላይ የነበረ አውሮፕላን ሐሙስ መስከረም 28 ቀን ድንገተኛ አደጋ ገጥሞት የተከሰከሰ መሆኑ ታውቋል። በአውሮፕላን ውስጥ የነበረው አብራሪ ብቻ ሲሆን ምንም አይነት ጉዳት ሳይደርስበት ህይወቱ የተረፈ መሆኑ ተነግሯል። አውሮፕላኑም ከጎማ በስተቀር ሌላ ጉዳት አልደረሰበትም ተብሏል። ባለፈው ሳምንት በወረባቦ ወረዳ አንድ ሌላ ኬሚካል የሚረጭ አውሮፕላን በቴክኒክ ጉድለት ምክንያት ወርዶ መከስከሱና አብራሪው ከሞት መትረፉ ተዘግቧል። በጃርሶ ወረዳ በሚገኙ አራት ቀበሌዎች ውስጥ የአንበጣ መንጋ በማሽላና በበቆሎ እንዲሁም በሌሎች ሰብሎች ላይ ከፍተኛ ጉዳት እያደረሰ ሲሆን በደቡብና በሰሜን ወሎ የተከሰተው የአንበጣ መንጋ በርካታ ሰብሎችን ያወደመ መሆኑን ነዋሪዎች ተናግረዋል። በእነዚህ አካባቢዎች ከ151 ሺህ ሄክታር መሬት በላይ አሰሳ ተደርጎ በ78 ሺህ ሄክታር መሬት ላይ የአንበጣ መንጋ የሰፈረ መሆኑ ተረጋግጧል። በራያና ቆቦ እንዲሁም በወረባቦ ወረዳዎች በሚገኙ በርካታ ቀበሌዎች ያልታጨዱ ሰብሎች የአንበጣ መንጋ ሙሉ በሙሉ ያወደመ መሆኑ ታውቋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ቤተሰቦች ሰላምታ ይድረሳችሁ። በዛሬዋ ደብዳቤ ማውሳት የፈለኩት ህገ መንግስት ህጋዊነትና ህገ ወጥነት በሚሉት ላይ ይሆናል። ላለፉት 29 ዓመታት ህገ መንግስት የሚባለውን ቃል በመጠቀም ህዝብን ለማስፈራሪያነት እያዋለ በመሆኑ በህዝብ ላይ ዘንድ እየተጠላና እየተተፋ መሄዱን ጤነኛ ህሊና ያለው ሁሉ የሚያስተውለው ሀቅ ነው። ስለ ህገ መንግስት ካነሳን የአጼው ስርዓት ከደርግና ከወያኔ ህግ በቋንቋ አጠቃቀምና ከአንዳንድ መብቶች አኳያ የላቀ ነበር ለማለት ከሚያስደፍሩኝ መሃል ለፖለቲካ እስረኞች በወር 120 ብር እንዲከፈል መደንገጉን አነሳለሁ። እነ ማርቆስ ሀጎስ በአርሚ አቪዬሽን እስር ቤት በነበሩበት ወቅት ለተወሰኑ ወራት በህጉ መሰረት በየወሩ ይከፈላቸው እንደነበር ማስታወስ እወዳለሁ። እስከዛሬ የኢትዮጵያ ህዝብ መክሮ ዘክሮ ይሁንታውን ቸሮት የተደነገገ ህገ መንግስት የለውም። የነበሩት አሁን ያለው በመጀመሪያ ወያኔ ስልጣን ላይ እንደ ትኋን ተጣብቆ እንዲቆይ፣ አሁን ደግሞ የህወሓት ቡችላ የሆነውን ኦህዴድ ምኒልክ ቤተ መንግስት ውስጥ እንደ መዥገር እንዲጣበቅ ለማድረግ ለማስፈራሪያነት የሚጠቅም በመሆኑ ለኢትዮጵያ ህዝብ ባዕድ መሆኑ በተደጋጋሚ እየተገለጸ ይገኛል። አንዳንዶች የዴሞክራሲ ሂደት በዚህ ህገ ወያኔ እየተባለ በሚጠራው መጀመሩን የሚናገሩት አፉና ጆሮ ራሳቸው ለመሆናቸው ህዝቡ እያደረገ ካለው ትግል መገንዘብ ይቻላል። በአንጻራዊ የዴሞክራሲ መብቶች በተግባር የታዩበት የአጼው ዘመን መሆኑን በወቅቱ በተለይ በዩኒቨርሲቲዎች እንዲሁም በበርካታ የሁለተኛ ደረጃ ትምህርት ቤቶች በተማሪዎች ማህበራት፣ በሰራተኛ ማህበር ምርጫዎች ወዘተ ይካሄዱ ከነበሩ ነፃ ውይይቶች ለአብነት የሚጠቀሱ ናቸው። በዚህ ወቅት ስብሰባ ማካሄድ ከኦዴፓ ውጪ ለሌሎች ቡድኖች የተከለከለ ከመሆኑም በላይ አገዛዙ እየፈጸመ ያለውን ዘረፋና የመብቶች ረገጣ፣ አሰቃቂ የዜጎች ጭፍጨፋ፣ ጠባብ ዘረኞች የሀገርን ህልውና ፈተና ውስጥ መክተታቸውን አጋልጦ መጻፍ፣ መናገር፣ ስብሰባ ወይም ሰልፍ መጥራት ህገ መንግስት መናድ በሚል እያስከሰሰ ይገኛል። በስራ ቦታ፣ በመኖሪያ አካባቢ፣ በገበያ፣ በዘረኛው አገዛዝ የፍትህ፣ የፖሊስ፣ የደህንነት ወዘተ ተቋማት፣ በሆስፒታል፣ በባንክ አገልግሎቶች ወዘተ እየደረሱ ያሉ በደሎችን በቡድን ተፈራርሞ የተቃውሞ አቋምን መግለጽ በአድመኝነት የሚያሳስር የመሆኑ የመናገር፣ የመሰብሰብ ነፃነቶች በወረቀት ላይ የሰፈሩ ቢሆንም በአገዛዙ ተረግጠዋል። ኢትዮጵያዊ ሁሉ በየትኛውም የሀገሩ አካባቢ የመንቀሳቀስ፣ የስራ መቀጠር፣ በግል ስራ የመሰማራት መብቶች በወረቀት ላይ ቢሰፍሩም በዘረኛው አገዛዝ ለ29 ዓመታት እየተሻሩ መሆናቸው ለኢትዮጵያ ሕዝብ ህገ መንግስት ማለት ስልጣን ላይ የተቀመጡ ጥቂት ዘረኞችን ከህዝብ ቁጣ መጠበቂያ መከላከያ ማለት ሆኗል። በዚህ ሳቢያ ህገ መንግስት የሚባለው የዘረኞቹን የጭቆና አገዛዝ መከራ በህዝብ ትከሻ ላይ የሚጥል በመሆኑ የህዝብ ጠላት ነው። የህዝብን አንድነት በማናጋት የከፋፍለ ግዛን የጭቆና አገዛዝ ያሰፈነ በመሆኑ ሀገሩን የሚወድ ሁሉ ሊንደው ሊገረስሰው እየታገለ ነው። በአሁኑ ወቅት ኢትዮጵያ ውስጥ ሁለት ዘረኛ አገዛዞች አንዱ ወያኔ ሌላው ኦህዴድ በስልጣን መሻኮት ሁለቱም ህገ ወያኔን ጥሰው ጫፍና ጫፍ ሆነው አንዱ አንዱን ህገ ወጥ እያለ እየከሰሰና አንዱ አንዱን የህልውና እንደማያውቅ እየገለጸ ያለበት የጦርነት ጥሩምባ እየነፉ ናቸው። በመሰረቱ ለ29 ዓመታት በኢትዮጵያ የህዝብ ይሁንታን በህዝብ ነጻ ድምጽ የተመሰረተ መንግስት ኖሮ አያውቅም። ዛሬም የለም። የነበረውና ያለው በዘረኝነት የተመሰረተ አምባገነንነት ስርዓት ነው። አምባገነን ስርዓቶች ደግሞ ህገወጦች ናቸው። ወያኔም ሆነ ስያሜውን 10 የሚቀያየረው ኦህዴድ ኦዴፓ የተባለው ሁለቱም ከህግ የተጣሉ ከህግ ያፈነገጡ በህዝብ ላይ ራሳቸውን የጫኑ አገዛዞች ናቸውና ሁለቱም ሁሉም ዘረኛ አገዛዞች መጠራረግ አለባቸው። ህጋዊ ስርዓት የሚሰፍነው በህግ ስም የሚፎክሩትን ህገወጥ አገዛዞች አስወግዶ በሱ መቃብር ላይ ህዝብ ድምጹን ሰጥቶ የህዝብን ፈቃድ አግኝቶ የሚሰየም መንግስት ነው። የትግራይ ህዝብ በወያኔ ተረገጠ እንጂ ነጻነት የተባለውን ጭላንጭሉን እንኳን አላየም። የኦሮሞም ህዝብ በኦዴፓ ኢሬቻ የጥቁሩ ፈጣሪ አምልኮ እንዲጫንበትና ሃይማኖቱ የማይፈቅደውን የባዕድ አምልኮ እንዲያመልክ ከኦዴፓ ውጪ የኦሮሞ ተጠሪ እንደሌለ እንዲቀበል ቁልፍ ቁልፍ የሥራ ወንበሮች በኦዴፓ ካድሬዎች እንዲያዙ ማድረግ፣ አማራን እና ሌሎችን በአሰቃቂ ሁኔታ ማስጨፍጨፍ፣ ማረድ፣ መግደልና ማፈናቀል እንጂ የህዝብ ድምጽ ሲከበር አላየንም። ለዚህም ነው ወያኔም ሆነ ኦዴፓ የመጡበት መንገድ አገርንና ህዝብን የሚጎዳ በመሆኑ በሀገርና በህዝብ ስም እየማሉና እየተገዘቱ ሀገርን የሚዘርፉት፣ ህዝብን የሚጨፈጭፉት። ህግ ማለት ህዝብ ነው። ራሱን በህግ እንደተሾመ አድርጎ የህዝብን ሰብአዊና ዴሞክራሲያዊ መብቶች የሚንድ ቡድን ሁሉ ህገ ወጥ ነው። ከአምባገነን አገዛዝ ጋር ተስማምተው ተለጥፈው አድርባይ ሆነው እንደ ውሻ አንጃ ሆነው የተፉት ለሃጫቸውን ልሰው ለአምባገነኑ ዘረኛ ቡድን እንደ ቅንጭብ የሚያረግዱት ሁሉ ህገወጥ ናቸውና ከህዝብ ቁጣ ከቶንም ሊያመልጡ አይቻላቸውም። ጊዜው የነጻነት የኢትዮጵያን የማስከበሪያ ህዝብን የማጀገኛ ነው። ጠላቶቻችን ምንም እንኳ የበግ ለምድ የመልበስ ልምዱ ቢኖራቸውም ያው አውሬ ያው ተኩላዎች ናቸውና ዘረኝነትን ከሰንኮፉ መንግለን ነቅለን ለመጣል እየተደራጀን ተባብረን እንታገል የሚል ጥሪዬን ማስተላለፍ እወዳለሁ ሲሉ ደብዳቤያቸው ለደረሱን ታመነ በቃሉ ከሐዋሳ ናቸው።
ጭካኔ፣ ጥላቻ፣ ድንቁርና፣ ስግብግብነት፣ ግለኝነትና መሰል ለሰው ልጅና ለሀገር ጠንቅ የሆነ የመሀይምነት አመለካከት ነው። የዘረኝነት መጥፎ ገጽታዎች በተለያየ ጊዜና በተለያዩ ቦታዎች ዘግናኝ ተግባራቶቹ ታይተዋል። የሰው ልጅን ከነህይወቱ መቅበር፣ በጅምላ መጨፍጨፍ፣ በእንስሳት ማስበላት፣ እንደ እንስሳ ማረድ፣ ንብረቱን መዝረፍ፣ ማቃጠል ወዘተ የተለመዱ የዘረኞችና ጠባቦች እርኩስ ተግባራቶቻቸው ናቸው። እነዚህ አሳፋሪና ነውረኛ ተግባራት በደቡብ አፍሪካ፣ በሩዋንዳ ወይም በጀርመን ብለን የምናልፋቸው ብቻ ሳይሆኑ በሀገራችን ኢትዮጵያን በአደባባይ ተፈጽመዋል። ዛሬ ዘረኝነትና ፍትህ፣ ዴሞክራሲ፣ እኩልነት፣ ፍቅርና ሰላም የማይገናኙና የማይስማሙ ናቸው የሚባለውም ለዚህ ነው። የእነዚህ የዴሞክራሲና የአገር ግንባታ እሴቶች መታጣት ለአገር መዳከምና መፈራረስ እንዲሁም ለወንድማማችና እህትማማች ዜጎች መተላለቅ መንስኤ እንደሚሆኑ ከሀገራችንም ሆነ እነ ሩዋንዳን ከመሳሰሉ ሀገራት ጸያፍና መጥፎ ሁኔታዎችን ተመልክተናል። ዘረኝነት ከምክንያታዊነት ይልቅ ስሜታዊነት፣ ከእውቀት ይልቅ መሐይምነት፣ ከሩቅ አሳቢነት ቅርብ አዳሪነትን፣ ከሀገራዊና ብሔራዊ ጥቅም ይልቅ ጎጠኝነትን፣ ከእውነት ውሸት የተጠናወተው በመሆኑ በታሪክም በትውልድም በሞራልም በሕግም ተጠያቂ መሆኑን ነገ ከነገ ወዲያ የሚታይና ምስክርነት የሚሰጥበት ጉዳይ ነው። በኢትዮጵያ እንዳሸን የፈሉ የኦዴፓ፣ ብአዴን፣ ኦነግና ኦፌኮ ቄሮዎች እንዲሁም የመቀሌዎቹ ወያኔዎች ኢትዮጵያ ትውደም፣ ኢትዮጵያ ትበጣጠስ፣ ኦርቶዶክስ ይጥፋ፣ ምዕመኑ ይታረዱ፣ ኢትዮጵያ የሚል ዜጋ ሁሉ ይጨፍጨፍ ባይ አረመኔዎች የሀገራችን ኢትዮጵያም ሆነ የሕዝብ ማፈሪያዎች መሆናቸውን ዛሬ በየቦታው የሚያወግዝ ሕዝብ ቁጥር መጨመር ብቻ ሳይሆን ከነሱ በመወለዱ አፈርኩ ባይ ወገኖች ቁጥር ቀላል የሚባል አይደለም። በዚህ 29 የወያኔና የኮሎኔሉ አገዛዝ ዘመን በኢትዮጵያ ሀገራችንና በዜጎቹ ላይ እየደረሰ ያለውን ግፍ፣ ዝርፊያ፣ ዘረኝነት፣ ህገወጥነትና መርህ አልባነትን ከእስከ ብሎ ማስቀመጥ አይቻልም። ሁሉን የሀገር ሀብትና መዋቅራቸውን ለህገወጥ ዝርፊያ ጥማታቸው መወጣጫ አድርገው ተጠቅመውበታል። ወያኔም ሆነ ኮሎኔሉ አንድ የኢኮኖሚ ማህበረሰብ ለመፍጠር ጥረት እናደርጋለን የአደባባይ የማስመሰያ ቃላቸው ሲሆን በተግባር ግን መከፋፈያ ዘዴ አድርገው የሚጠቀሙባቸው ዘዴዎች በርካታ ናቸው። ዘርንና ብሔርን መሰረት ያደረጉ ከ100 በላይ ቁጥር ያላቸው የፖለቲካ ድርጅት ተብዬዎችን እንዲፈሉ አድርገዋል። የፖለቲካ ተቋሞችን ብቻ አይደለም እንደ መከፋፈያነት እየተጠቀሙ ያሉት የኢኮኖሚ ተቋማትንም ጭምር ነው። የባንክና ኢንሹራንስ ተቋሞችን አመሰራረትና አደረጃጀት ላብነት መጥቀስ ይቻላል። የኦሮሞ፣ የአማራ፣ የትግሬ፣ የጉራጌ፣ ከምባታ፣ የሲዳማ ወዘተ ባንኮችና ኢንሹራንሶች እንደ ፖለቲካው በዘር ግንብ ታጥረው ይገኛሉ። በዚህ የዘር ግንብ ከታጠሩ የገንዘብ ተቋማት አንድ የኢኮኖሚ ማህበረሰብ ይፈጠራል ተብሎ እንደማይጠበቅ በተግባር እየታዩ ያሉት ጥፋቶች ምስክርነታቸውን ይሰጣሉ። የባንኮች አገልግሎት እንደ ስማቸው የሰው ቅጥርና አገልግሎት አሰጣጣቸው ዘርን መሰረት ያደረገ መሆኑ ገሃድ ይታያል። በዚህም የአገዛዞቹን የዘር ፖለቲካ እያጎለበቱ ይገኛሉ። የዘሬን ብተው ያንዘርዝረኝ እንዲሉ እነዚህ በዘር ግንብ የታጠሩ የብሔር ብሔረሰብ ባንኮችን አገልግሎት አሰጣጥና ባለቤትነታቸው ለየብሔር ብሔረሰባቸው መሆኑ ብቻ አይደለም የጥፋት ተልዕኳቸው። የወንጀል ብድሮችን ያመቻቻሉ፣ የተዘረፉ ገንዘቦችን ያሸሻሉ፣ ይደብቃሉ፣ ህገወጥ ገንዘብ ህትመት ላይ ይሳተፋሉ፣ ህገወጥ የገንዘብ ዝውውርን ያመቻቻሉ። ከሰሞኑ በተደረገ የብር ለውጥ ሳቢያ ከባንክ ውጭ ያሉ ህገወጥ ዘራፊ ገንዘቦችን ህጋዊ ሽፋን ይሰጣሉ። ወያኔ በብሔሩ ለብሔሩና አጋዦቹ ለተቋቋሙ ባንኮች ስልጣኑን በመጠቀም ልዩ ድጋፍ ሲያደርግላቸው እንደነበር ሁሉ የኮሎኔሉም አገዛዝ በብሔሩ ስም ለተቋቋሙ ባንኮች ልዩ ድጋፍ ማድረግ ብቻ ሳይሆን የወንጀል ተግባሮቻቸውንም ይሸፍንላቸዋል። የኢትዮጵያ የዝርፊያ አይነቱና ዘዴው እጅግ በርካታ ነው። ጆሮ የማይሰማው ነገር የለምና በ29 ዓመታት ውስጥ የተገነቡ የኮንዶሚኒየም ቤቶች፣ ትምህርት ቤቶችና የጤና ተቋማት ጠፉ መባልን ሰምተን ስንደነቅ ነበር። ከሰሞኑ ደግሞ በአዲስ አበባ ቦሌ ክፍለ ከተማ ሰሚት እየተባለ በሚጠራው አካባቢ ብሔራዊ ባንክ ፈቃድም ሆነ እውቅና አልሰጠሁትም ያለውና ጥበበ ኢንተርናሽናል ባንክ የተባለ ህገወጥ ባንክ መገኘቱን ሰማን። ጉድ ሳይሰማ መስከረም አይጠባም ይሏል። ግጥምጥሞሹ የዚህ አይነት ነው። በርካታ ኢትዮጵያውያን በሀገራችን መንግስትና ህግ የለም ከሚባልባቸው በርካታ ተግባራት ውስጥ እንዲህ ያለ ከፍተኛ መንግስታዊ የወንጀል ተግባር የሚፈጸምበት በመሆኑ ብቻ ሳይሆን ጠያቂም ተጠያቂነትም የሌለ በመሆኑ ነው። ውድ ፍኖተዎች፣ ሌላም ልጨምርላችሁ። ወያኔ የአዲስ አበባ እና ዙሪያዋን መሬቶች ላይ ከፍተኛ የዝርፊያ ተግባር ሲፈጽምና መበልጸጊያ መንገዶችን አድርጎ ሲጠቀምባቸው መባጀቱ ይታወቃል። ልጅ አባቱን ይወርሳል እንዲሉ በ3 ዓመታቱ የኮሎኔሉ አገዛዝ ዘመንም የመሬት ዝርፊያ ተግባሩ ጣሪያ ነክቷል። በዚህች አጭር ደብዳቤ በአዲስ አበባ 10ሩም ክፍለ ከተሞች የተፈጸመ የመሬት ዝርፊያ ብዛትና አይነቶችን መዘርዘር ባይቻልም ነፋስ ስልክ ላፍቶ በሚባለው ክፍለ ከተማ የተፈጸመ የዝርፊያ ተግባራት ላብነት ብጠቅሰው የሁሉም ክፍለ ከተሞች ማሳያ ይሆናል። የአዲሶቹ ሹሞች የመሬት ቅርምት ከወያኔዎቹ ለየት የሚያደርገው ህጋዊ ካርታ በተሰጣቸው ይዞታዎች ላይ ህገወጥ ካርታ እስከ ማሰራት መድረሳቸውና አደባባዮችን እንዲሁም የመንግስት ህጋዊ ይዞታዎችን ጭምር እየተቀራመቱ መሆናቸው ነው።
የአስሩንም የአዲስ አበባ ክፍለ ከተሞች የመሬት ዝርፊያ ተግባርና አይነቶቹን በዚህ ደብዳቤ መዘርዘር አልችልም። በነፋስ ስልክ ላፍቶ ክፍለ ከተማ ብቻ እስከ 1000 በሚደርሱ ቦታዎች ላይ ህገወጥ የመሬት ዝርፊያ ተካሂዷል። ከነዚህ ውስጥ ከ100 በላይ የሚሆኑት ይዞታዎች በህጋዊ ካርታዎች ላይ ህገወጥ ካርታ የተሰራባቸው በመሆኑ በባለ ይዞታዎች ክርክር ተነስቶባቸው ካርታዎቹ እንዲመክኑ የተደረጉ ናቸው። ይህን ተግባር በዜና ከማናፈስ ያለፈ አንድም ሰው በህግ ተጠያቂ ሆነ ሲባል አለመሰማቱ የስርዓቱን ክርፋት አረጋግጦልናል። እንግዲህ አንድ አገዛዝ መንግስታዊ የሚባሉ ተቋማትን ሁሉ ለዘር ጥማት መጠቀሚያው ካደረገ፣ ወደ መዝረፊያ ተቋምነት ከቀየረ፣ ሰብአዊ መብት መርገጫ መሳሪያ ሆነ በዋነኛነት መጠቀሚያ ከሆኑ፣ በወንጀል ተግባር ተጠያቂነት ከሌለ ስርዓቱ በስብሷል። የበሰበሰ ዘረኛ አገዛዝን ደግሞ ከስሩ መንግሎ መጣል ካልተቻለ ለሀገር ህልውናም ለህዝብ ሰላም ጠንቅ መሆኑ የማይቀር ነው። ስለዚህ ለስር ነቀል ሀገራዊ ለውጥ ተባብሮ ለመታገል ራሳችንን እናዘጋጅ። ዘረኞችንና ጠባቦችን ማሸነፍ የምንችለው በተባበረ ኃይል ስንነሳ ብቻ ነው። ዘረኝነትና ጠባብነት ይከስማል፣ ኢትዮጵያዊነት ያሸንፋል ሲሉ አበበ ደምሴ ከላፍቶ ነፋስ ስልክ አዲስ አበባ ደብዳቤያቸውን አጠናቀዋል።
ሁሌ ሰላሙና ጤናውን ለምመኝላችሁ የፍኖተ ዲሞክራሲ ሬዲዮ ስርጭት ተከታታዮችና ለፕሮግራሙ አዘጋጆች ይሁንና ሁሌ እንዲሆን የምፈልገውን ሐሳብ ለህዝብ ለማድረስ ይህችን ደብዳቤ ልኬላችኋለሁ። ትግሉ ቀኝህን ሲያጮሉ ግራህን ስጠው እንዳይሆን ግፍ ሲበዛ፣ አምባገነንነት ሲነግስ፣ ፍትህ ሲጓደል፣ ብዝበዛ ሲበራከትና እንዲያው በአጠቃላዩ መንግስትና ህዝብ ሆድና ጀርባ ሲሆኑ ህዝባዊ ትግል መቀስቀሱ አይቀሬ ነው። ያኔ እንኳን ሰው ቀርቶ ወተትም ይሸፍታል መባሉ የጀግኖች መፈክር ይሆናል። የህዝብ ትግል ሀ ብሎ ሲጀመር የሚንደረደረው ሰላማዊ ትግልን መሰረት አድርጎ ነው። ስርዓቱ ያልጣመው ህዝብ በያለበት ተሰባስቦ ይመክራል። ሰላማዊ ሰልፍ ወጥቶ ብሶቱን ይገልጻል። ሰላማዊ ሰልፍ በመንግስት ኃይሎች ሲበተን፣ ተሰላፊው በቆመጥ ሲወቃና በአስለቃሽ ጭስ ሲታፈን ህዝብ አልበዛም እንዴ ብሎ ድንጋይ መወርወር፣ ጎማዎች እያነደደ የአድማ በታኞችን መንገድ ሲዘጋ መታየት ይጀምራል። ህዝብ ላነሳቸው የፍትህ ጥያቄዎች የመንግስት መልስ ካላረካው የመታገያ መንገዱንም በመቀየር መረር ወዳለ አመጽ መሸጋገሩ አይቀርም። የተማረረው ህዝብ መፈክር አንስቶ ሰላማዊ ሰልፍ ማድረጉ የመንግስትን ትዕቢት የማስተንፈስ እንዳልቻለ ሲያይ ውጤቱ ራሱን ህዝቡን የሚጎዳ ቢሆንም በየመንግስት መስሪያ ቤቶች ላይ የስራ ማቆም አድማ በመጥራት ጠንከር ያለ ተቃውሞ ያሳያል። የአምባገነን መንግስቶች ባህሪ ነውና ግንባር ቀደም የህዝብ ትግል መሪዎችን ማሳደድ፣ ማሰርና መግደል ይጀምራል። ድርጊቱን አጠናክሮ የተለመደውን የግፍ በትሩን የበለጠ አጠናክሮ ይቀጥላል። በመሆኑም በአንዲት ቀን የተጀመረው የህዝብ ትግል ለወራት ይራዘማል። ከንጉሱ እስከ ኮሎኔል ዶክተሩ መንግስት ብዙ የትግል ተሞክሮችን እንደቀሰምን ይረዳኛል። ትግሉ ሲጀመር ብቻውንና ግንባር ቀደሙ ፓርቲ ኢህአፓ ብቻ እንደነበር ታሪክ መዝግቦታል። በዘመናዊ አደረጃጀት ያልበለጸጉ የብሔር ጥያቄን ያነሱ ቡድኖች ቀደም ብለው በየጫካው እንደነበሩ የሚታወስ ነው። ከ50 ዓመት በኋላ የተፈጠሩትን የፖለቲካ ድርጅቶች ቁጥር በውል ባላውቅም ከ100 በላይ የዘለቁ ይመስለኛል። ያሳለፍናቸው መንግስቶች ሁሉም ተቃዋሚ የመሰሉ ግን ተለጣፊ ድርጅቶች እየፈጠሩ የህዝቡን ትግል ሙሉ በሙሉ ባይገሉትም ግን አዳፍነውታል። ለምሳሌ ያህል የደርጉን መኢሶን፣ ሰደድ፣ ሌሎቹን ደቃቆች ትተን የወያኔዎችን በጅምላው ኢህአዴግን፣ የኮሎኔል ዶክተሩን ወይም የብልጽግናውን ቡችላ የሆነውን ኢዜማን መጥቀሱ ጠቃሚ ይመስለኛል። በተቃራኒ ጎራ ነኝ ያለሁት ይለን የነበረው የግንቦት ሰባት እንቅስቃሴ ምንኛ የጸረ ወያኔ ትግልን በማዘበራረቅ ህዝባዊ ትግልን እንደበደለ በበቂ አይተነዋል። የያኔው የግንቦት ሰባት መሪ ተብዬው ዛሬ ደግሞ የኢዜማ መሪ ሆኖ ጠቅላይ ሚኒስትሩ ከኔ በላይ ኢትዮጵያን ይወዳል፣ 5 ዓመት እድሜ እንስጠው እያለ እንደተለመደው ህዝባዊ ትግልን እያውገረገረ ይገኛል። ሰሞኑን ደግሞ አሁን በስልጣን ላይ ያለው መንግስት ህገወጥ ነው የሚሉትን መንግስት እንዲያስራቸው ያስፈልጋል የሚል ጥሪ እያሰማ ያለ የጉድ ድርጅት ሆኗል። ከአሽቃባጮቹ ሴራ ባሻገር ሌላው ክፉ ክስተት ደግሞ የጽንፈኞቹ ጎራ ነው። እድሜ ላሁኑ ኮሎኔል ዶክተር ይሁንና በትግራይ ህዝብ ስም አገርን እንዳሽመደመደው ወያኔ ምስል ዛሬ ደግሞ በኦሮሞ ህዝብ የሚምሉ አልቃይዳ፣ አይሲስ አይነት ቡድኖች ህፃን፣ ሽማግሌ፣ ሴት፣ ወንድ፣ እስላም፣ ክርስቲያን፣ አማራ፣ ኦሮሞ ሳይሉ ሰውን እንደ ከብት በማረድ ላይ ናቸው። ህዝቡ የመንግስት ያለህ እያለ ቢጮህም ኮሎኔሉ አልሰማሁም አላየሁም እያለ ስውር ድጋፉን እየሰጠ ስለመሆኑ መስካሪው ህዝብ ሆኗል። ህዝባዊው ትግል ሲጠናከር መንግስትም የአፈና ኃይሉን አጠናክሮ ትግሉን ለመግደል ሌት ተቀን እንደሚሰራ አያጠያይቅም። የህዝብን ትግል የሚመራ ኃይል ከጠላት የሚሰነዘረውን ማንኛውንም የጥቃት የሚመክትበት ደጀን የግድ ሊኖረው ይገባል። የፖለቲካ ድርጅቶች እንደ እምቦጭ እየተፈለፈሉ ባሉበት የአሁኒቷ ኢትዮጵያ ከእምቦጭ አረም ውስጥ ፍሬውን ለቅሞ ማውጣት ለህዝብ ትግል ጥራት መስጠት ቀዳሚ ስራ መሆን አለበት። ግራህን ሲያጮልህ ቀኝህን ስጣቸው አይነት ድርጅቶች መራቅ ይገባል። ይልቁኑ እንኳን ሰው ወተትም ይሸፍታል የሚለውን የጀግና ጎራ ማገዝና ማደራጀትም የግድ የሚል ነው። ኢህአፓ ገና ካፈጣጠሩ ጀምሮ ዛሬም የትግሉ ዘዴ ሁለገብ ነው እያለን ነው ያለው። ሁኔታዎች ለሰላም ትግሉ አመቺ ከሆኑ የሰላሙን ትግል እስከ ዳር ድረስ ለማድረስ የሚያስችል ሰፊ ልብ ያለው ድርጅት ነው። በህዝብ ላይ ግፍና መከራ እየወረደ ባለበት ሁኔታ እሱ ያመጣውን እሱ ይመልሰው ብሎ ወደ ሰማይ ከሚያንጋጥጡ ልፍስፍስ ድርጅቶች ጋር ጎራ ውስጥ ከማይሰለፈው ኢህአፓ ጋር ማበር ተገቢና ትክክልም ነው። ቀደም ሲል የኢህአፓን የትጥቅ ትግል ሲረግሙ የነበሩት እነዚያ አወናባጅ ድርጅቶች የማይሰሩ ጠመንጃዎችን ይዘው በምድረ ኤርትራ የትጥቅ ትግል ጀመርን ሲሉን አልሰማንም። እንዲህ ያለው ቀልድ ከእንግዲህ መደገም የለበትም። ጎበዝ፣ የሌላውን አላውቅም፣ ግን የኢትዮጵያ ሕዝብ ትግል እንዲጎመራ ከተፈለገ ኢህአፓ ሁለገብ ትግልን ተቀላቅሎ ማጠናከር ያለበት ይመስለኛል። በምድር ኢትዮጵያ የሰውን ልጅ በቁሙ ሲያቃጥሉ፣ የእምነት ቤትን ሲያቃጥሉ ሕዝብ አድነኝ የሚል መንግስት ባጣበት ጊዜ ምን ነው ኢህአፓ የት ሄደ ብሎ መጠየቁ የሚፈነጥቀው መልእክት ግልጽ ነው። ይህን የህዝብን ጥሪ ኢህአፓ ማዳመጥ ያለበት ይመስለኛል። ውድ ፍኖቶች፣ ወደፊት በዚህ የትግል ዘዴ ላይ ተመላልሼ ስለምመጣበት ለዛሬው በዚህ ይብቃኝ። አብዮት በቀለ፣ ካዛንቺስ፣ አዲስ አበባ።
ይድረስ ለፍኖተ ዴሞክራሲ ሬዲዮ የኢትዮጵያ አንድነት ድምፅ አዘጋጆችና አድማጮች በሙሉ እንደምን ሰንብታችኋል? ዘረኝነትና ሽንፍላ ታጥቦ አይጠራም። በዘር በሃይማኖት መደራጀት በራሱ ብዙሃንነትን ተጻሮ የቆመ የፖለቲካ ፍልስፍና ነው። በመሰረቱ በማንነቴ ተንቄያለሁ፣ ተገፍቻለሁና ህብረተሰቡ ጠልቶኛል ከሚል የበታችነት ስሜት የተነሳ ሰው ለተወለደበት ቀዬና አብራኩ ለሆነው ማህበረሰብ ጥሩ ሕሊና፣ መልካም ልቦናና ፍቅር ይኖረዋል ተብሎ አይገመትም። እንደነዚህ አይነት ሰዎች ደግሞ ዘንቦ ተባርቆ ጉልበት ሲኖራቸውና በእትረ መንግስት ሲጨብጡ ህዝብ ጨርሰውና ሀገር አፍርሰው መፈርጠጣቸው በታሪክ የታየ ሀቅ ነው። ምሳሌ ወያኔና መንግስቱ ኃይለማርያም። ሌላም ሌላም ብዙ አይነት ምሳሌዎችን እንደ ቄሮ አይነቱን ሜዳ ሙሉ አሳማን ጨምሮ ማንሳት ይቻላል። ከላይ ከጠቀስኳቸው ምሳሌዎች ሁሉ የምንማረው ታዲያ ያው የዘር ፖለቲካ ብዙሃንነትን የማይቀበል፣ አንድነትን የሚጻረርና ፍትህን የሚጥስ የፖለቲካ ፍልስፍና መሆኑን ነው። ታዲያ አብይ የት ያምጣው? እሱ ራሱ አመጣጡን ስናይ ተመሳሳይ ከሆነ የፖለቲካ ባህል የተቀዳ ሰው ስለሆነ ከነ ኦነግና ወያኔ የተለየ ርዕዮተ ዓለምና የፖለቲካ ፍልስፍና ይኖረዋል ብሎ ማሰብ ቀርቶ መገመት አይቻልም። ለምን ቢባል ይኸው እስካሁን ድረስ የሙጥኝ ብሎ የያዘውና መመሪያው አድርጎ የቀጠለው አንድነትን፣ እኩልነትንና ብዙሃንነትን የማይቀበለውን የወያኔውን ህገ መንግስት ተብዬ ነው። የወያኔው ህገ መንግስት ደግሞ የጡት አባቶቹ ወያኔ፣ ሻዕቢያና ኦነግ አብረው የቀረጹት ጸረ ኢትዮጵያ ሰነድ ነው። ለምሳሌ አንድ ህዝብ፣ አንድ ሀገር፣ አንድ ሰንደቅ ዓላማና አንድ ፖለቲካዊ ማህበረሰብ አለ ላለማለት ሲያሟርቱና ገና መግቢያው ላይ እንዲህ ሲሉ ይጀምሩታል። ህዝብ፣ ህዝቦች፣ ብሔር ብሔረሰቦችና ምንትሴዎች ብለው ተኮላትፈው ያልፉታል ማለት ነው። ቀጥሎም ፍየል ወዲህ ቅዝምዝም ወዲያ እንዲሉ አዲሱ ሹምም ቢሆን የሚናገረው ሌላ የሚሰራው ሌላ በመሆኑ በሱ ላይ ተስፋ የጣሉት ሁሉ ተስፋ መቁረጣቸው እንዳለ ሆኖ አሁንም ታቅፎት እየተጓዘ ያለው ወያኔ ሻዕቢያና ኦነግ የቀመሩትን ህገ መንግስት ተብዬ ነው። በዚህ ምክንያት ብዙ የኢትዮጵያ ፖለቲካ ልሂቃን ውስጡ ሲፋቅ ኦነግ፣ ብዙ ሲያወራ ባዶና ስራ ሲሉት ወገቤን የሚል ልፍስፍስ ዘረኛ ነው በሚለው ይስማማሉ። ኢትዮጵያ ኢትዮጵያ እያለ የሀገራችንን ስም በከንቱ ከማንሳት በስተቀር አንድም ፋይዳ ያለው ቁም ነገር ሊያመጣ አይችልም በማለትም አዘውትረው ይተቹታል። እናም ዘር ተኮር የሆነውን የፖለቲካ ክልል ሳያፈርስ፣ ጎሳ ነክ የሆነውን ህገ መንግስት ሳይቀይር፣ ጎሳ ጠቀስ የሆነውን ርዕዮተ ዓለም ሳይተውና ቋንቋንና ጎሳን መሰረት አድርገው የተቋቋሙትን የፖለቲካ ድርጅቶች ለምሳሌ አዴፓ፣ ኦዴፓም ሆነ ብልጽግናን ሳያፈርስ የስርዓት ለውጥ ሊያመጣ አይችልም። ሐቁ ይህ ነው። ራሱ ብልጽግና ብሎ የሚጠራው እንጉጅሌም ቢሆን በአደረጃጀትም ሆነ በአመለካከቱ በድርጅታዊ ቅርጹም ሆነ ስብጥሩ ፖሊሲውን ሙሉ በሙሉ ያው ብልጽግና ተባለ እንጂ ኢህአዴግ ነው። ታዲያ ለውጡ የት ላይ ነው? ስለሆነም አልሸሹም፣ ፈቀቅ አሉ። ያው ዘረኝነት በኢትዮጵያ ውስጥ ቀጥሏል ማለት ነው። የዘር ፖለቲካ ደግሞ ብዙሃንነትን ተጻሮ የቆመ የፖለቲካ አቋምና መስመር ከመሆኑም በላይ በተፈጥሮ ጸረ ፍትህ፣ ጸረ አንድነት፣ ጸረ ሰላምና ጸረ እኩልነት የሆነ የዘረኞች ነጠላ ዜማ ነው። በዘረኝነት ጥርሱን ነቅሎ ያደገው ግልገል አምባገነንም ቢሆን ወሬ ሲያስር ሲፈታ ከመዋል ባሻገር ያመጣው ለውጥ የለም። ብዙ ፖለቲካ አዋቂ ሰዎች እንደሚተቹት ከሆነ አዲሱ ሹም አዲስም ሆነ የተሻለ የፖለቲካ ለውጥ ሊያመጣ የማይችል መሆኑን አጽንኦት ሰጥተው ይተቹታል። ሌላው እንደ ግለሰብ ለውጥ ለማምጣት የማይችልበት ምክንያት ደግሞ አንደኛ ቁርጠኝነትም ሆነ ቅንነት ይጎለዋል። ሁለተኛ አመጣጡም ሆነ የፖለቲካ እምነቱ ጎሰኝነት ስለሆነ ያው ያደገበት ጎሰኝነት ይስበዋል። ሌላውና ዋናው ደግሞ ቢሰማም ባይሰማም አማካሪዎቹ መብዛታቸው በራሱ ለውጥ እንዳያመጣ ሌላ አሉታዊ ተጽዕኖ ነው ባይ ናቸው። ሶስተኛ አማካሪዎቹ የተለያየ መርህ፣ የተቃረነ ርዕዮተ ዓለምና ፍላጎት ያላቸው ሰዎች መሆናቸው በራሱ ሰውየውን ፉዞ አድርጎታል የሚሉ አሉ። አሜሪካኖቹ በል ይሉታል፣ ዲያቆኖቹ አይዞህ ይሉታል፣ አርከበ ዕቁባይ ወዮልህ ይለዋል፣ ኢሳይያስ አፈወርቂ አይዞህ ይለዋል፣ አንዳርጋቸው ጽጌ ከቻልክ ይለዋል፣ ሌንጮ ባቲ ጊዜው ከኛ ይለዋል። የትኛውን ሰምቶ የትኛውን ይስራ? ስለዚህም ይመስለኛል ፍየል ወዲህ ቅስምስም ወዲያ እንዲሉ የሚናገረው ሌላ የሚሰራው ሌላ የሆነው፣ ማለትም ራሱም ግራ ተጋብቶ ባዶ ሜዳ ላይ ያለ ወዳጅ የቀረው። ይህ ወላዋይና እንዲያጣ ጎመን ጸባዩ ደግሞ በእሱ ላይ ተስፋ የጣሉት ሁሉ ተስፋ እንዲቆርጡና በራሱ ላይም እንዲነሱ ገፋፍቷቸዋል ማለት ይቻላል። ሄዱም መጡም ለውጥ ሊያመጡና በህዝብ ትግል ላይ ተጨባጭ ተጽዕኖ ያሳድራሉ ተብለው የማይገመቱ ጥላቢስ ደጋፊዎቹ ሁሉ ዓይንህ ላፈር ሲሉት ማየቱና መስማቱ በራሱ ሰውየው ያለ ጓደኛ መቅረቱን ነው የሚያሳይ ባይ ነኝ። ልክ በቅርቡ ከዚህ ዓለም በሞት እንደተለዩት አዛውንት የራሱ ለራሱና በራሱ ዓለም ውስጥ ብቻ የሚኖር ጠባብና አምባገነን መሪ መሆኑን መገመት ይቻላል። ምክርና ዘክሮ ለሱ እንተውና ራሱ በቀጣይነት የሚመራው ተቋምም ሆነ የሚነዳው ድርጅት ሁሉ የተዋቀረው በጎሳ፣ በቋንቋ፣ በጎጥ ከሆነ ለውጡ የት ላይ ነው? ኢትዮጵያዊነትና ጎጠኝነት ተጻራሪ የሆኑ የፖለቲካ አመለካከቶች ናቸው ብለን ካመን ሁለቱን ይዞ ጉዞ የሚታሰብ ጉዳይ ሊሆን አይችልምና ነው። ማለትም በአንድ አፍ ሁለት ምላስ መብቀል ይችላል ተብሎ ይታመናል ወይ? አንድ ሰው በአንድ ጊዜ ለሁለት አምላኮች ሊያመልክና ሊሰግድ ይችል ዘንድ መጽሐፉ ያዛል ወይ? ምንም እንኳ ሰሞኑን አንድ የኦሮሞ ተወላጅ ዲያቆን ክርስቶስንም እሬቻንም የማምለክ መብት የተከበረ ነው ብሎ ቢያስገርመንም ቅሉ ማለት ነው። ዘነመነ ግሪንቢጥ አይደል ነገሩ። ስለዚህ አንደኛ ሰውየው ጥርሱን ነቅሎ ካደገበት የጎሳ ፖለቲካ ወደ ኢትዮጵያዊነት ለመሸጋገር ያደረገው ወይም የወሰደው እርምጃ ለመኖሩን ስናይ፣ ሁለተኛ የሚመራውን ተቋምና የሚነዳውን የጎሳ ድርጅትና ስብስብ አፍርሶ በምትኩ ኢትዮጵያዊነት ተቋማትንና አደረጃጀትን ሲፈጥር ሳናይ፣ ሶስተኛ የወያኔ ህግ አራዊትና ወያኔ ያዋቀራቸው ጎሳ ነክ ተቋማትን አፍርሶ ህዝባዊና ብሔራዊ በሆኑ ተቋማት ሳይተካ ለውጥ በኢትዮጵያ አለ ብሎ መናገር ይቻላል ወይ? መልሱ አይቻልም ነው። ዘረኞችን ማመን ቀብሮ ነውና ያለውን ለውጥ በይደር እናያለን ብለን ራሳችንን አናታልልም ከሚሉት የቁርጥ ቀን ልጆች ጋር እስማማለሁ። በመጨረሻም ፍጹም አምባገነን ለመሆን እያኮበኮበ የሚገኘው ጠቅላይ ሚኒስትር ኢትዮጵያ ኢትዮጵያ እያለ የሀገራችንን ስም በከንቱ ከማንሳት በስተቀር አንድም ፋይዳ ያለው ቁም ነገር ሊያመጣ አለመቻሉን ድፍን የኢትዮጵያ ሕዝብ የሚያውቀው ሐቅ ነው። ጆሮ ያለው ይስማ፣ ልብ ያለው ልብ ይበል።
በተጨባጭ ሹሙ በተረኛነት ስሜትና ሁሉም ከኛ በሚል መፈክር ኢትዮጵያን ለመረከብና በራሱ የጎሳ ሰዎች ቁጥጥር ስር ለማድረግ ነው እያኮበኮበ የሚገኘው። ማለትም ሁሉን ጨብጦና ተቆጣጥሮ ኢትዮጵያን ለመግዛት ብቻ ነው ፍላጎቱ። ህልሙ ልክ ወያኔ እንዳደረገው ቁልፍ ቁልፍ የሆኑ የመንግስት የመገናኛና የውጭ ግንኙነት ቦታዎችን በራሱ ጎሳ ሰዎች እንደ እየያዘና እያስያዘ ጉዞውን መቀጠልና ስልጣኑን ማራዘም ብቻ ነው። ይህን ለማስቀጠልና ህልሙን እውን ለማድረግ ደግሞ ዘር ተኮር የሆነው የፖለቲካ ክልል እንዳለ ቀጥሏል። ሁለቱም ማለትም ወያኔ ከመቀሌና እሱ ራሱ ከአዲስ አበባ እየማሉ እየተገዘሩ ያሉት በወያኔ ህገ መንግስት ተብዬ ነው። በጎሳና በቋንቋ መስፈርት የተደራጁት አዴፓም ሆነ ብልጽግና በኦሮሞ ህዝብ ስም የኦሮሞን የበላይነት ለማስቀጠል ነው። ባጭሩ በአደረጃጀትም ሆነ በአመለካከቱ በድርጅታዊ ቅርጹም ሆነ ስብጥሩ ፖሊሲው ሙሉ ያው ብልጽግና ተብሎ ተሰየመ እንጂ ኢህአዴግ ነው የቀጠለው ማለት ነው ሲሉ መይሳው ከምዕራብ አሜሪካ ደብዳቤያቸውን አጠናቀዋል።
ውድ ፍኖቶች፣ ይህችን ደብዳቤ እንድጽፍ ያነሳሳኝ በዚህ ባለሁበት ሰሜን አሜሪካ የዲያስፖራ የኢትዮጵያ ማህበረሰብ አካባቢ ካየሁትና ከታዘብኩት የሰሞኑ እንቅስቃሴ ጎጂ መስሎ በታየኝ አንድ ነገር ላይ አስተያየቴን እንዳካፍል ትፈቅዱልኛላችሁ ብዬ ተስፋ በማድረግ ነው። ኢትዮጵያን ለማፍረስ ታሪኳንና የጋራ እሴቶቿ ላይ ዘመቻ የከፈተ የዘር ፍጅትና የዘር ክልል በአገራችን እንዲሰፍን አድሎና ሙስና መንግስታዊ ተቋም እንዲሆን ታሪካዊ የሃይማኖት ተቋማትን እያፈረሰ ያለው ኦነጋዊ መሪ በአፈጮሌ አቀራረቡ የሚያጨበጭቡ ብዙ ዜጎች በመታጀቡ ከመለስ ዜናዊ ይበልጥ ለሀገር ህልውና አደገኛ አድርጎታል። ከአድዋ የጡት አባቶቹ የሚለይበት ነገር የጨዋታውን ስልት መቀየሩና ኢትዮጵያ ኢትዮጵያ በሚል ከንቱ ውዳሴ ላሞኛችሁን ማዘውተሩ ነው። በዚህ አቀራረቡና በጥቅማ ጥቅም ፍላጎታቸው ተሸንፈው ያው ከነዚህ ውስጥ አንዳንዶቹ እንኳን ለራሳቸው ለወገን የሚተርፍ ሀብትና ንብረት ያላቸው በኮቪድ በግድብና በጽንፈኞች ይያዙልን በሚል ሰበብ በዲያስፖራ ከተሞች የምናሳየው አብይን እንደ ግፍ ጫጫታ እጅግ አሳፋሪ ብቻ ሳይሆን ላለፉት 2 ዓመታት በብሔራቸውና በሃይማኖታቸው ምክንያት በግፍ በታረዱ ኢትዮጵያውያን ሬሳ ላይ የመረማመድ ያህል ነው። ፍትህን ከገደሉና እውነትን ከሚያፍኑ የህብረተሰብ ክፍሎች ጋር መተቃቀፉ ባህል እየሆነ የመጣ ይመስላል። ከ10,000 ማይል ርቀት በውጭ አገር የሚኖር አንድ አሳፋሪ ክፍል ኢትዮጵያ ትውደም ሲል፣ ሌላኛውም ደግሞ ኢትዮጵያን እያወደመ ያለውን የኮሎኔል አገዛዝ እንደግፍ ይላል። ልዩነታቸው አንዱ በቀጥታ ሌላኛው በተዘዋዋሪ መሆኑ ብቻ ነው። በወገኖቻችን ላይ እንዲህ ያለ አይነት ዘግናኝ ጭፍጨፋ ሲካሄድ ጦሩ እንዳይነቃነቅ ትዕዛዝ ሰጥቶ እያስጨረሰ ያለውን አገዛዝ ደግፈን ጽንፈኞቹን አንቃወምም የሚባል ቡዱ ፖለቲካ ልክ ሂትለርን ደግፈን ጆሴፍ ጎብልስን እንቃወም የማለት ያህል በህዝብ እና በሀገር ህልውና ላይ የመቀለድ ያህል ነውና ይቁም። ወገን አይበቃም ወይ? ለ27 ዓመት በወያኔ ላይ ማዕቀብ አናደርግም ብለን የሸቀጣቸው ደንበኛ ሆነን ስንገባና ስንወጣ የአድዋ ዘረኞችን አገዛዝ በአመት ከ4 ቢሊዮን ዶላር በላይ ገቢ እያስገኘንላቸው ደጉመን አገራችንን ምስቅልቅሏን አውጥተው ዛሬ ላሉት የቀንና የማታ ጅቦች አቀብለዋት መቀሌ መሸጉ። አሁንም አገራችን እየደማች ያለችው የሶስት ግንባር ተገንጣዮች ወይ በወያኔና ኦነግ ሻቢያ ናቸው። እስቲ ያ ትምህርት ይሁንና እንለወጥ። ወደፊት የምንመለስበት አገርም ይኖረን ዘንድ የዘር ፍጅቱን እናውግዝ። ኮሎኔሉ ላስከብር የሚለውን የወያኔ ዘረኛ የፌዴራል ፖሊሲ አሁኑኑ ይነሳ። ለኢትዮጵያ አንድነትና ለዜጎቿ እኩልነት፣ ለዲሞክራሲያዊ ስርዓት ሀገር ወዳዶችን፣ የሃይማኖት መሪዎችን፣ የሀገር ሽማግሌዎችን፣ የብዙሃን ድርጅቶችን ወዘተ ያሳተፈ የሽግግር ሂደት አሁኑኑ ይጀመር ብለን ድምጻችንን እናስተጋባ ሲሉ ደብዳቤያቸውን ያደረሱን አቶ አጥናፉ በዛብህ ከዴንቨር ኮሎራዶ ናቸው።
ይድረስ ለፍኖተ ዴሞክራሲ አዘጋጆችና ለኢትዮጵያ ሕዝብ በሙሉ። በሀገራችን ባህል የሞተ ሰው አይወቀስም ብለን ዝም ስንል በራሳቸው ሚዲያ ክበው ክበው የሌለውን ስም እየሰጡ እነ ኮሎኔል አብይ ለፖለቲካ ፍጆታ የቄሮውን ዘፋኝ ሀጫሉን በግድ ጀግና ካላደረግነው የኦሮሞን ሕዝብ ድጋፍ አናገኝም በማለት ለፖለቲካ ትርፍ ተጠቀሙበት። እርግጠኛ ነኝ እሱ ራሱ ከሞት ቢነሳ ይሄ ሁሉ ለኔ ነው እንዴ ብሎ ተመልሶ በድንጋጤ ይሞት ነበር። ሟቹ ዘፋኝ በትምህርት ዘርፍ ይሄ ነው የሚባል አስተዋጽኦ አላደረገም። በሕይወት ዘመኑ ለአንድ ትምህርት ቤት አንድ መጽሐፍ ገዝቶ ሰጥቶ አያውቅም። በስሙ ግን ከ20 በላይ ተሰይሞለታል። ኮንዶሚኒየም አለው፣ አደባባይ አለው፣ ድልድይ አለው፣ ሐውልት አለው፣ ዩኒቨርሲቲም አለው። ምክንያቱም ገዢው አብይ አህመድ ባለጊዜ ስለሆነ ነው ወይስ ለፖለቲካ ፍጆታ? የአውሮፓ የስዕል አድናቂዎች እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ የሳላቸውን ስዕሎች በሚሊዮን በሚቆጠር ገንዘብ ለመግዛት ዛሬም ድረስ ይቋምጣሉ። ለሎሬቱና ለኢንጂነር ስመኘው ሐውልት ወይም መታሰቢያ የሌላት ኢትዮጵያ ግን ሁለት አልበም ለሰራው ዘፋኝ በመዲናው አዲስ አበባ ሐውልት ካላቆምኩ ትላለች ከንቲባ ተብዬዋ። የኢንጂነር ስመኘው አባት ባዘነበለ ጎጆው ሲኖሩ ለዘፋኙ ቤተሰቦች 10 ሚሊዮን ብርና ኮንዶሚኒየም የኢትዮጵያ ሕዝብ በሚከፍለው ግብር በነጻ ይበረከትላቸዋል። የዘፋኙን ግድያ ተከትሎ አንገታቸው እየተቆረጠ የተገደሉ ፍትህ አጥተው ደማቸው ጠረፍ ላይ ሲጮህ መሃል ላይ በስሙ ፓርክ ይሰራል። ፍርዱን ለኢትዮጵያ ሕዝብ ትቼ ለዛሬ በዚህ ልጨርስ። የዘወትር አድማጫችሁ አያሌው ነኝ ከጀርመን።
ጤና ይስጥልኝ ፍኖተ ሬዲዮ እያልኩ በዚህ ሳምንት ውስጥ የተመለከትኩትን ክስተቶች ውድ ፍኖተ አድማጮች ጋር ለመነጋገር ብቅ ብያለሁ። ዛሬ ሬዲዮ ስሰማ በዚህ በ pandemic ማለትም በዓለም ውስጥ ከሚሊዮን በላይ ህዝብ ሲሞት በአሜሪካ ደግሞ ከ210,000 ሰው በላይ ሞቶ ጉረኛው የአሜሪካው መሪ በሽታው ይዞት አካኪ ዘራፍ ሲል ነበር። ባይገርማችሁ የ pandemic ከተጀመረ እስካሁን ብዙ ሚሊዮነሮች ወደ 50% ቢሊዮን profit አግኝተዋል። በተጨማሪ ወደ 79 አዲስ ቢሊዮነሮች ተፈጥረዋል። ለምሳሌ የአማዞን ባለቤት ጀፍ በአሁኑ ጊዜ ወደ 890,000 ሰራተኞች ሲኖረው በዚህ በ pandemic ውስጥ ለእያንዳንዱ ሰራተኛ ከ105,000 ብር በላይ ቢሰጥ ከ pandemic ኩ በፊት ያገኘው ገንዘብ እንዳለ ይሆናል ማለት ነው። ሌላው የዚህ ሳምንት ወሬ ደግሞ የሆነ አድርባይ ፕሮፌሰር ሞተዋል ተብሎ የአዞ እምባ ሲጎርፍ ነበር። እኚህ ሰውዬ 60ዎች ሚኒስትሮች መርማሪ ኮሚቴ ውስጥ የነበሩ የሰብአዊ ኮሚቴ ሊቀመንበር ሆነው በአድሎነት የአፓን እስረኞች ሳይጠቅሱ መሰሪ የሆኑ ቆሻሻ ጉግ ማንጉግ በአንድ ወቅት ዘሬ ትግሬ ነው ያሉና አማራ የሚባል ብሔር የለም ያሉ ከገዳይ ከሀገር ሻጭ ከወንበዴ በመደመር ብለውም ያለ አብይ አማራጭ የለንም ብለው ሲሰብኩ ህይወታቸው አልፈዋል። ዛሬ ኃጢአታቸውን ለማውራት አይደለም የመጣሁት፣ ግን ከዚህ ሁሉ ምን እንማራለን ለማለት ነው። ማለትም አሁንም እንደነዚህ ያሉ መሰሪ ከአምባገነን ጋር የሚያሽቃብጡ egocentric elite አሉ። እነሱም እነ ብርሃኑ ነጋ መሸ እና እነ ዶክተር ዜሮ ጌታቸው በጋሻው የመሳሰሉ ጉጀሌዎች አለቅላቂ ያለውን አምባገነን ስርዓት እንዲቀጥልና ይህ ሁሉ እልቂት እንዲፈጸም የሚያደርጉ ናቸው። ትምህርትና ህብረተሰብ ስናይ ትምህርት ከልምድና ትምህርት ቤት ተምረን ህብረተሰብን እንዴት እንደምናሳድግ የሚረዳን ግንዛቤ ነው። ግለሰብን ማስተማር ብቻ ሳይሆን እውነትና ውሸትን፣ ጥሩና መጥፎን የመለየት ግብረገብነት የተሞላበት ማወቅ አስፈላጊ ነው። ህዝብ በአጠቃላይ ተረዳድቶ ተከባብሮ አብሮ የሚያድግበትን ከግለሰብ ጥቅም ወደ ጋራ ጥቅም ማድረግ የሚችልበትን መፍትሄ ማግኛ ዘዴ ትምህርት ነው። ትምህርት ህብረተሰብን የሚያግዝበት እንጂ አምባገነን ለመሆን ወይም ለማገዝ አይደለም የሚቀሰመው። የአሁኑ አንዳንድ ምሁር ነኝ ባዮች ግን ህዝብን እርስ በርስ እያጋጩ የራሳቸውን የአምባገነን ስርዓት ለመፍጠርና በዚህ ምድር እንደ አምላክ ለመታየት የሚፈልጉ ጉጀሌዎች ናቸው። በዚህ ዓለም ውስጥ ሁለት ምሁሮች አሉ። አንደኛው ምሁር ንጹህ የሆነ፣ ቅንነት የተሞላበት፣ ግራ ያልገባው፣ ለችግሮች መፍትሄ ፈላጊ ነው። በተጨማሪ በተግባር የሚያምን፣ በሳይንስ የሚያምን፣ የማይዘላብድ እውነት ተናጋሪ ነው። እነኚህ ምሁሮች ደግሞ በነጻነት፣ በእኩልነት፣ በፍትህ የሚያምን፣ የህዝብ ጥቅም የሚያስቀድም፣ በዲሞክራሲ የሚያምን፣ በሰላምና በውይይት የሚያምን ነው። ሌላኛው ምሁር ተብዬው ደግሞ ጠባብ አስተሳሰብ ያለው፣ አድርባይ፣ ያዘኝ ልቀቁ የሚል፣ ወከባ ፈጣሪ፣ ህዝብን እያጋጨ እሱ ብቻ ሊሞግስ የሚፈልግ፣ ካለኔ በላይ አዋቂ የለም የሚል፣ እንደ አምላክ እንዲታይ የሚፈልግ፣ እኔ ከሞትኩ ሰርዶ አይበቅልም የሚል፣ እንዳበደ ውሻ የሚልከፈከፍ አምባገነኖች ናቸው። ይኸው የአሁኑ መሪ ነኝ ተብዬው አብይ ዶክተር ነኝ ብሎ ብዙዎቹን ግለሰቦች አታሎ ህዝብን እየጨፈጨፈ እያፈናቀለ አገርን እያጠፋ ከነአጫፋሪዎች ምሁር ነኝ ባዮች እያጃጃሉ ናቸው። በአጠቃላይ ጥሩ የሚሰሩ ምሁሮችን እያሞገስን መጥፎ የሚሰሩትን ደግሞ እያጋለጥን ተጠያቂ እያረግን ድባቅ መምታት አለብን እላለሁ። ድል በትግል። ኢትዮጵያ በቅኑ ምሁራን ቆራጥ ልጆቿ ትድናለች። እግዚአብሔር ይስጥልኝ። አመሰግናለሁ። ከዚራ ከቺካጎ።
ውድ ፍኖተዎች እንዲሁም የፕሮግራሙ ተከታታዮች በቅድሚያ የከበረ ሰላምታዬ ይድረሳችሁ። ኢትዮጵያን በብሔር፣ በጎሳ፣ በቋንቋና በሃይማኖት እየከፋፈሉ የሚያተራምሷት እነማን ናቸው ከሚል ጥያቄ በመነሳት የጠላቶቻችንን ማንነት በውል መረዳት ተገቢም ግዴታ ነው። ጠላቶቹና ወዳጆቹን በውል ለይቶ ማስቀመጥ ያልቻለ ሕዝብ ወዳጁን ጠላት፣ ጠላቱን ወዳጅ እያለ በማስቀመጥ ራሱንም ሆነ አገሩን ይጎዳል። ከጠላቶቹ እየተቃቀፈ እባብን በጉያ እንዲሉት አይነት ይሆናል። ለኢትዮጵያ መተራመስ፣ መበጣበጥና ሰላም እጦት መንስኤዎቹ በውስጥ የተፈለፈሉ አገር በቀል ባንዳዎችና ተባባሪዎቻቸው የባዕድ ኃይላት ናቸው ብሎ በጥቅሉ ማስቀመጥ ይቻላል። ኢትዮጵያ ሀገራችን በአፍሪካ አህጉር ውስጥ የምትገኝ አፍሪካዊት አገር ብትሆንም በጂኦፖለቲካው ምህዳር ውስጥ የመካከለኛው ምስራቅ ስንክሳር በብዙ መልኩ እንደሚያገናኛት መዘንጋት ግን ስህተት ነው። በቀጥታም ሆነ በተዘዋዋሪ መንገድ የእነዚህ ሀገራት የፖለቲካ ስንክሳር ተጽዕኖ ያሳድርባታል። መካከለኛው ምስራቅ የዓለማችን እምብርትና ማዕከል መሆኑ ብቻ ሳይሆን የጂኦፖለቲካ፣ የኢኮኖሚና ሃይማኖት ተፈላጊነቱ የበለጸጉ አገራት ሁለንተናዊ ጥቅሞቻቸውን ለማስከበር ከሚራወጡባቸው የዓለማችን ክፍሎች ውስጥ በግንባር ቀደምትነት ተጠቃሽ ነው። በተለይም በ1869 እንደ አውሮፓውያን አቆጣጠር የስዊዝ ቦይ መከፈት ከአውሮፓ ወደ እስያ ለሚደረገው ጉዞ በደቡብ አፍሪካ የሚደረገውን በገንዘብ፣ በጊዜ፣ በኃይል ፍጆታና በሚፈጠር አደጋ ተጋላጭነትን ከአራት ጊዜ በላይ የቀነሰ በመሆኑ አካባቢውን እጅግ ተፈላጊ እንዲሆን አድርጎታል። የዓለማችን ከፍተኛ የነዳጅ ክምችት በዚህ አካባቢ መገኘትና የሶስት ዋና ዋና ሃይማኖቶች መገኛ መሆኑ አካባቢውን እጅግ ጠቃሚና ስትራቴጂክ አድርጎታል። ለዚህ አካባቢ እጅግ ቅርብ የሆነችው ኢትዮጵያን በዙሪያ ከሚገኙ ሀገራት እንደ ጣሪያ ከፍ ብላ መታየቷ ከፍተኛ ወታደራዊ ጠቀሜታዊ ከዜጎቿ ሀገራቸውን አፍቃሪነት ጋር ተደምሮ በታሪክ በማንም በምንም ያልተደፈረች ሀገር አድርጓታል። የግብጽ ከ18 ጊዜ በላይ የተደረገ የወረራ መክሸፍን በምሳሌነት መጥቀስ ይቻላል። የሰው ዘር መገኛ ባለረጅም ታሪክ አገር መሆኗ በእምቅ ተፈጥሮ ሀብት የበለጸገች በመሆኗ ሌላኛው የበለጸጉ ሀገራትን ሳቢ አገር ናት። እነዚህና ሌሎች ሁኔታዎች አንጻር የዓለማችን ሀያላን ሀገራት እጃቸው፣ እግራቸው፣ ዓይናቸው፣ ጆሮአቸው፣ መጠምዘዣ ሕሊናቸው ሁሉ ከዚህ አካባቢ ኢትዮጵያን ጨምሮ ዘወትር ጣልቃ ገብነታቸው ይታያል። በተለይም እንግሊዝና አሜሪካ ይህን አካባቢ ሙሉ በሙሉ ተቆጣጥረውታል ማለት ይቻላል። አገልጋያቸውና አሻንጉሊት ሆኖ የሚያገለግላቸውን መራጮች አስመራጮቹ እነሱ ናቸው። የደህንነት አማካሪዎችና አሰልጣኞቹም እነሱ ናቸው። የድንበር ተሻጋሪ ኩባንያዎቻቸውና የጦር ሰፈር መናኸሪያዎቻቸው አድርገዋቸዋል።
የእንግሊዝና አሜሪካ በመካከለኛው ምስራቅ ሀገራት አዛዥ ናዛዥ መሆን ኢትዮጵያን ጨምሮ የአደባባይ ሚስጥር ነው። መለስ ዜናዊ የተባለው ዘረኛ አጋሰስ አንጋሽና ካባ አልባሾች እነሱ እንደነበሩና በ27 ዓመታቱ የወያኔ አገዛዝ አማካሪዎቹም አስታጣቂዎቹም እነሱ እንደነበሩ አንረሳውም። የዛሬው ዘረኛ ኮሎኔልም ወደ ስልጣን ያወጡት እንግሊዝ፣ አሜሪካ፣ ሳውዲ አረቢያና ኤሚሬትስ ለመሆናቸው የማይካድ እውነት ነው። ከቀድሞዎቹ ጀብሃ፣ ሻዕቢያ፣ ወያኔ፣ ኦነግ እንዲሁም ለዛሬዎቹ ከሃዲዎች የቄሮ አለቃ ኢትዮጵያን ማፈራረስና መበታተን ይችሉ ዘንድ ድጋፍ ሰጪዎቹ የእነዚሁ የመካከለኛው ምስራቅ አገራትና የምዕራብ ገዢዎቻቸው የተባበረ ሴራ መሆኑን ማስረጃ አቅርቡ የማይባልበት እውነት መሆኑን መካድ አይቻልም። የሩቆቹን ትተን የቅርቦቹን ብናነሳ ግብጽና አሜሪካ እንዲሁም ተባባሪዎቻቸው በኢትዮጵያ ላይ ጥላቻ እንዳላቸው በቅርብ የታየ እውነት ነው። አሜሪካ ግብጽና ኢትዮጵያን እሸመግላለሁ ብላ በጭፍን ግብጽን መደገፏና የሰጠችውን ፍርደ ገምድል ውሳኔዋን ልብ ይሏል። ከአሜሪካ በተጨማሪ የአረብ ሊግ ወደዚያው ጉባኤ ያካሂዶ ከግብጽ ጎን እንቆማለን የጭፍን ውሳኔያቸውንና ድጋፋቸውንም አንረሳውም። የቄሮ መሪ እነጃዋርና ኦነግ ጦር በግብጽ መሰልጠን የሳውዲና ኤሚሬት ለጸረ ኢትዮጵያ ኃይሎች የገንዘብ ምንጭ መሆናቸውንም ልብ ይሏል። የወያኔ ገዢዎች ወደ ግብጽ ተጓዙ መባሉም ሌላው አስረጂ እውነት ነው። የሀገራችን ዘረኛ ባንዳዎችና ተባባሪዎቻቸው የባዕድ ኃይላት ኢትዮጵያን ለማዳከም ከቻሉም ለማጥፋት ዘርን፣ ብሔርን፣ ቋንቋን፣ ሃይማኖትን መሰረት ያደረገ ክፍፍልንና ጥላቻን እያራገቡ ናቸው። ኢትዮጵያ በሁለቱ ቀደምት የእስልምና እና ክርስትና ሃይማኖቶች አብሮነት፣ ፍቅርና መተሳሰብ የቆመች ሀገር መሆኗን በመካድ የጥላቻና የማጋጨት መርዝ መርጨት ብቻ ሳይሆን የቅርብ ጊዜያቶቹ የምዕራባውያን ፖለቲካዊና ኢኮኖሚያዊ ጥቅም አስጠባቂ የሆኑ ሃይማኖቶችን በኢትዮጵያ ስር እንዲሰዱ የማይቆፈር ጉድጓድ፣ የማይፈነቀል ቋጥኝ የለም። ኮሎኔሉና አገዛዙ ለነዚህ የምዕራብ አገልጋይ ሃይማኖቶች መደራጀትና መስፋፋት፣ በሌላ በኩል የኦርቶዶክስ ሃይማኖትን ማጥፊያና መምቻ መሳሪያ እያደረጓቸው መሆኑን ማጋለጥ እንጂ መደበቅ ያለበት ጉዳይ ሊሆን አይገባም። ከሃይማኖታዊ ይልቅ ፖለቲካዊ ተልዕኳቸው ያመዘነ በመሆኑ ልክ እንደ ጨቋኝ አገዛዝ ቅርጽና ይዞታቸውን እየለዋወጡ እንደ ለምድ ለባሽ ተኩላ በሃይማኖቶች ውስጥ ሰርገው እየገቡ የጥፋት ተልዕኮቻቸውን እየፈጸሙ መሆናቸውን በየዕለቱ በተለያዩ በገሃድ እየተመለከትናቸው ነው። ኮሎኔሉና አገዛዙ ጸረ ኦርቶዶክስ መሆናቸውን የሚያሳዩ በርካታ ማስረጃዎችን መዘርዘር ይቻላል። የቅርቡ የናዝሬትና ሆሳዕና መስቀል በዓል አከባበርን ያጨናገፉት የፕሮቴስታንት እምነት ተከታይ የፖለቲካ ሹመኞች ናቸው። በአዲስ አበባ ቦሌ ክፍለ ከተማ በተለምዶ 24 እየተባለ በሚጠራው አካባቢ ለተፈጸመ የክርስቲያኖች መገደልና ጸረ ኦርቶዶክስ ተቋም ተግባር ፈጻሚዎቹ የዚሁ ሃይማኖት የፖለቲካ ሹመኞች መሆናቸው የሚደበቅ ሳይሆን መጋለጥ ያለበት እውነት ነው። በወያኔና በአዲሱ ሹም አገዛዝ ዘመን ስለተፈጸሙ የብሔር ግጭቶችና የዘር ፍጅት፣ መፈናቀልና መሰደድ እንዲሁም ንብረት ውድመት እንኳንስ ለኢትዮጵያውያን ለዓለም ሕዝብ ነጋሪ የሚያሻው ጉዳይ አይደለም። አማራው፣ ዶርዜው፣ ጋሞው፣ ጉራጌው፣ አፋሩ፣ ሌላው የዘረኞች የጥቃት ተደርጎ የተጨፈጨፈውና እየተፈጨፈጨፈ ያለው ወንጀል ሰርቶ አይደለም። በኢትዮጵያ ኢትዮጵያዊነታቸውን የማይደራደሩ በመሆናቸው ብቻ ነው። እነዚህ ከኦሮሞና ከትግራይ ሕዝብ ማህፀን ወጥተናል ባይ ዘረኞችና ባንዳዎች ከኢትዮጵያዊ ኦሮሞም ሆነ ከትግራይ ሕዝብ ፍላጎት በተጻራሪ የቆሙና የማይወክሉ መሆናቸው የሚጋለጥበት ጊዜ ሩቅ አይሆንም። በዚህ አሳፋሪ እና ነውረኛ ተግባራቸው እነሱ ያፍሩበታል፣ ይሸማቀቁበታልም እንጂ በሚጠሏቸው ሃይማኖቶች፣ በሚጠሏት ኢትዮጵያ፣ ባረከሱት ሰንደቅ ዓላማ፣ በሚጠሏቸው ብሔር ብሔረሰቦች ጀርባ ኢትዮጵያና ኢትዮጵያዊነት አለ። በውሸት ካረከሱት ኢትዮጵያዊ ታሪክ ጀርባ እውነት አለ። በኢትዮጵያና ኢትዮጵያዊነት ጀርባ ጀግንነት፣ አንድነትና ፍቅር አለ። ኢትዮጵያ ለኢትዮጵያውያን፣ ኢትዮጵያውያን ለኢትዮጵያ፣ ኢትዮጵያውያን ለኢትዮጵያውያን ብለው የሚነሱበትና ባንድ የሚቆሙበት ጊዜ ለኢትዮጵያውያን ሩቅ አይሆንም። ያን ጊዜ ዘረኞችና ከሃዲዎች ያለ ጥርጥር ይሸነፋሉ፣ ይንበረከካሉም ሲሉ ሰይድ አሊ ከደሴ ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ